ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ከኃላፊነታቸው በፍቃዳቸው መልቀቃቸው ተገለጸ። ምግብና ነዳጅ ጭነው ወደ ትግራይ የተንቀሳቀሱ ተሽከርካሪዎች በገጠማቸው ችግር ምክንያት መመለሳቸው ተገለጸ። ኦክስፋም ከአፍሪካ ቀንድ አስከፊ ድርቅ ጋር በተያያዘ ማስጠንቀቂያ ሰጠ። የ12ኛ ክፍል ፈተናን የወሰዱ አይነ ስውራን ተማሪዎች የተቀመጠው የመቁረጫ ነጥብ አግባብ አይደለም ሲሉ ቅሬታ አሰሙ። ከትግራይ ወደ አማራ ክልል በመግባት ላይ ያሉ ተፈናቃዮች በአንድ መጠለያ እንዲሰፍሩ ሊደረግ ነው። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ከኃላፊነታቸው በፍቃዳቸው መልቀቃቸው ተገለጸ። አቶ ተወልደ ከኃላፊነታቸው በይፋዊ መንገድ የለቀቁት ከጤናቸው ሁኔታ ጋር በተገናኘ እንደሆነ ታማኝ ምንጮች ለኢትዮ ንግድና ኢንቨስትመንት መድረክ መናገራቸውን በመጥቀስ በርካታ ሚዲያዎች እየዘገቡት ይገኛሉ። አቶ ተወልደ ከ6 ወራት ላለፈ ጊዜ ሕክምናቸውን በአሜሪካ እየተከታተሉ እንደሆነም ይታወቃል። አቶ ተወልደ አየር መንገዱን በዋና ስራ አስፈጻሚነት ለ11 ዓመታት የመሩ ሲሆን ለ37 ዓመታትም አየር መንገዱን አገልግለዋል። ምግብና ነዳጅ ጭነው ወደ ትግራይ የተንቀሳቀሱ ተሽከርካሪዎች በገጠማቸው ችግር ምክንያት መመለሳቸው ተገለጸ። ባለፈው ሳምንት ምግብና ነዳጅ ጭነው ወደ ትግራይ ተንቀሳቅሰው የነበሩ ከ20 በላይ ተሽከርካሪዎች በገጠማቸው ችግር ምክንያት መመለሳቸውን የመንግስት ኮሚኒኬሽን አገልግሎት አስታወቀ። የመንግስት ኮሚኒኬሽን አገልግሎት ኃላፊ ዶክተር ለገሰ ቱሉ ለቢቢሲ እንደተናገሩት ተሽከርካሪዎቹ የትግራይ ኃይሎች በተቆጣጠሯቸው የአፋር ወረዳዎች በኩል የእርዳታ አቅርቦት ይዘው ወደ ትግራይ እንቅስቃሴ ጀምረው የነበረ ቢሆንም በህወሓት ኃይሎች ጉዟቸው መደናቀፉን ገልጸዋል። የውጭ ጉዳይ ሚኒስቴር ባለፈው ሳምንት ማብቂያ ማለትም ሐሙስ መጋቢት 8 ቀን 2014 ዓ.ም የእርዳታ ምግብና ነዳጅ የጫኑ ተሽከርካሪዎች ከሰመራ ወደ ትግራይ ክልል መዲና መቀለ እየተጓዙ መሆናቸውን መግለጹ ይታወሳል። በዚህም ወደ ትግራይ የተንቀሳቀሱት 20 የእርዳታ ምግብ እንዲሁም 3 ነዳጅ የጫኑ ተሽከርካሪዎች መሆናቸውንና በክልሉ ያለውን የሰብአዊ እርዳታ ፍላጎት ለማሟላትም በየቀኑ 40 መኪኖች የሰብአዊ አቅርቦቶችን እንዲያጓጉዙ እንደሚደረግም ጨምሮ ገልጾ ነበር። የመንግስት ኮሚኒኬሽን ኃላፊው እንደተናገሩት ከረጅም ጊዜ በኋላ ባለፈው ሳምንት 23ቱ ተሽከርካሪዎች ወደ ትግራይ እንዲጓዙ የተደረገው የህወሓት አማጽያን በአገር መከላከያ ሰራዊትና በአፋር ክልል ኃይሎች ስለተዳከሙ መንገዱን ሊከፍቱ ይችላሉ የሚል ተስፋ ስለነበረ ነው ብለዋል። ምግብና ነዳጅ የጫኑት ተሽከርካሪዎች ሐሙስ ዕለት ወደ መቀለ ጉዞ ጀምረው እንደነበረ ያስታወሱት ዶክተር ለገሰ አባላ መቀለ ኮሪደር በሚባለው መስመር ላይ የተወሰኑ ኪሎ ሜትሮች ከሄዱ በኋላ ተኩስ ስለተከፈተባቸው ለመመለስ መገደዳቸውን ገልጸዋል። ዶክተር ለገሰ የህወሓት ኃይሎች በተደጋጋሚ መንገድ በመዝጋት ወደ ክልሉ እርዳታ እንዳይገባ ያደርጋሉ ሲሉ የገለጹ ሲሆን፣ በሌላ በኩል ደግሞ የትግራይ ህዝብ የእርዳታ አቅርቦት ስላላገኘ በረሃብ አደጋ ላይ ነው በማለት ክስ ያሰማሉ ብለዋል። ኃላፊው አክለውም ለትግራይ ህዝብ እርዳታ ለማቅረብ የህወሓት ኃይሎች እንቅፋት መፍጠራቸውን አመልክተዋል። በተጨባጭ የእርዳታ መኪኖች ወደ ክልሉ እንዲገቡ መንገዱን ክፈቱ ሲባል አይከፍቱም በማለት ለእርዳታ አቅርቦቱ መሰረታዊ ችግር የመንገድ መዘጋት መሆኑን አስረድተዋል። ዶክተር ለገሰ ቱሉ ወደ መቀለ እንዲሄዱ ጉዞ ጀምረው የነበሩት የእርዳታ አቅርቦት የጫኑ ተሽከርካሪዎች ከኢትዮጵያ መንግስት ጋር በመነጋገር በዓለም አቀፍ የእርዳታ ድርጅቶች አማካኝነት የቀረቡ መሆናቸውን አመልክተዋል። ከዚሁ ጋር በተያያዘ በአፋር ክልል ውስጥ አንዳንድ አካባቢዎች እርዳታ ለማቅረብ ጉዞ የጀመሩት መኪኖች እንዲቆሙ በማድረግ የእርዳታ እህሎችን የማውረድና ጉዟቸውን የማስተጓጎል ክስተቶች ስለመኖራቸው አንዳንድ ሪፖርቶች አመልክተዋል። ዶክተር ለገሰም አልፎ አልፎ እንዲህ አይነት ክስተት እንደሚያጋጥም፣ ይህም ችግር በዋነኛነት ወደ አማራ ክልል በሚሄዱት ላይና አንዳንዴ ደግሞ ለክልሉ ሕዝብ በሚቀርበው እርዳታ ላይ እንደሚከሰት በመጥቀስ ይህንን ችግር ለመፍታት የአፋር ክልላዊ መንግስት ከጸጥታ አካላት ጋር በመሆን እየሰራ መሆኑን ተናግረዋል። ኦክስፋም ከአፍሪካ ቀንድ አስከፊ ድርቅ ጋር በተያያዘ ማስጠንቀቂያ ሰጠ። ኦክስፋም በአፍሪካ ቀንድ በተከሰተው አስከፊ ድርቅ ለረሃብ ለተጋለጠው ሕዝብ መርጃ የሚውል ገንዘብ ካልተገኘ ከፍተኛ ሰብአዊ ድቀት ሊከሰት እንደሚችል አስጠንቅቋል።
ኢትዮጵያን፣ ሶማሊያንና ኬንያን በመታው ድርቅ 13 ሚሊዮን ሕዝብ ለረሃብ መጋለጡን የዓለም የምግብ ፕሮግራም ካስታወቀ 2 ወር ሊሞላ ነው። ድርጅቱ እንዳስታወቀው ለረሃብ ለተጋለጠው ሕዝብ መርጃ የሚውል የምግብ እህል መግዣ 6 ቢሊዮን ዶላር ያስፈልገዋል። የብሪታንያው ግብረሰናይ ድርጅት ኦክስፋም ትናንት እንዳስታወቀው ለእርዳታ ከተጠየቀው ገንዘብ እስካሁን የተገኘው 3% ብቻ ነው። የኦክስፋም የበላይ ኃላፊ ጋብርኤላ በቸር እንዳሉት በአሁኑ ወቅት ምስራቅ አፍሪካ በዓለም አቀፉ መድረክ ርዕስ አለመሆኑ ጨካኝ ሀቅ ነው ብለውታል። ዓለም አቀፉ ማህበረሰብ በተለይ ምዕራቡ ዓለም ሙሉ ትኩረቱን በዩክሬኑ ጦርነት ላይ በማድረጉ ሌሎች በርካታ ሰብአዊና ፖለቲካዊ ቀውሶች እየተዘነጉ ነው ያሉት ኃላፊው፣ ምስራቅ አፍሪካን የመታው ድርቅ በመዘንጋቱ በያዝነው 2022 በብዙ መቶ ሺህ የሚቆጠሩ ሰዎች በረሃብ ሊሞቱ አይገባም ብለዋል። በአሁኑ ወቅት ድፍን ዓለም የተቃጠለች ያክል ስሜት ቢኖርም ለጋሾች ሰብአዊ መብትንና ሰብአዊ ቀውስን በመከላከሉ ረገድ አንዱን ከሌላው ሊመርጡ አይገባም ሲሉ በቸር አስገንዝበዋል። የ12ኛ ክፍል ፈተናን የወሰዱ አይነ ስውራን ተማሪዎች የተቀመጠው የመቁረጫ ነጥብ አግባብ አይደለም ሲሉ ቅሬታ አሰሙ። በዘንድሮ ዓመት የ12ኛ ክፍል ፈተናን የወሰዱ አይነ ስውራን ተማሪዎች የተቀመጠልን የመቁረጫ ነጥብ 50% መሆኑ ያሉብንን ችግሮች ያላገናዘበ ነው በማለት ቅሬታቸውን አሰምተዋል። የመቁረጫ ነጥቡ የመማሪያ ቁሳቁሶችን ጨምሮ ያሉባቸውን በርካታ ችግሮች ከግምት ውስጥ እንዳላስገባ በመግለጽ ለትምህርት ሚኒስቴር ቅሬታቸውን ቢያቀርቡም ምላሽ ማግኘት አለመቻላቸውን አስታውቀዋል። እስከ ዛሬ ስናልፍበት የነበረው የመቁረጫ ነጥብ አይነ ስውራን የሚገጥሟቸውን እክሎች ታሳቢ ያደረገ ሲሆን፣ በዘንድሮ ዓመት ግን ይፋ የሆነው የመቁረጫ ነጥብ አይነ ስውራን ካልሆኑ ተማሪዎች ጋር እኩል ታይተን 50% በሆነ የመቁረጫ ነጥብ እንድንለካ ተደርጓል በማለት ቅሬታቸውን አሰምተዋል። የኢትዮጵያ አይነ ስውራን ማህበር የሕዝብ ግንኙነት ኃላፊ አቶ ገብሬ ተሾመ በበኩላቸው ለአይነ ስውራን የማለፊያ ነጥብ ታሳቢ ያለመደረጉን አውስተው ለአይነ ስውራን ጠቃሚ የነበረው የሲቪክ ትምህርት እንዳይያዝ መደረጉ ለእነሱ ከፍተኛ ተጽዕኖ ከመፍጠሩ በተጨማሪ ከእርማት ጋር ያለው ችግር አይነ ስውራንን እንደጎዳ ገልጸዋል። ፈተናውን ከወሰዱ 254 አይነ ስውራን ተማሪዎች መካከል 77 ተማሪዎች ብቻ ከ200 ነጥብ በላይ ማምጣታቸውን ገልጸው የማለፊያው ነጥብ በሁለት አይነት መንገድ ማለትም 200 እና 250 ነጥብ በመሆኑ ከ77ቱ ተማሪዎች ውስጥም የወደቀ ተማሪ ሊኖር እንደሚችል አብራርተዋል። ይህን ችግር ለመፍታት ለትምህርት ሚኒስቴር በተደጋጋሚ ደብዳቤ ብንጽፍም እስካሁን ድረስ ምላሽ አላገኘንም ብለዋል። ከትግራይ ወደ አማራ ክልል በመግባት ላይ ያሉ ተፈናቃዮች በአንድ መጠለያ እንዲሰፍሩ ሊደረግ ነው። ዘገባውን ያገኘነው ከሪፖርተር ጋዜጣ ነው፣ እንደሚከተለው ይነበባል። ከትግራይ ክልል ተፈናቅለው ወደ ሰሜን ወሎ ዞኖች በመግባት ላይ ያሉ ዜጎችን በአንድ መጠለያ ለማስፈር እንቅስቃሴ መጀመሩ ተነገረ። ተፈናቃዮቹን በአንድ መጠለያ ጣቢያ ለማስፈር ቦታ መረጣው ተጠናቆ ዝግጅቱ በመገባደድ ላይ መሆኑ ተነግሯል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ለሪፖርተር እንደተናገረው ከሆነ ለረድኤት አቅርቦት አመቺነትና ለጸጥታ ስጋት ሲባል በራያ ቆቦ ከተማ በተለያዩ ቦታዎች የተጠለሉ ከ56,000 በላይ ተፈናቃዮችን በአንድ መጠለያ አሰባስቦ ለማስፈር ቦታ መረጣው ተጠናቆ ዝግጅት በመገባደድ ላይ ይገኛል ብለዋል። አቶ ደበበ ዘውዴ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ኃላፊ እንደገለጹት ከሆነ ከትግራይ የተለያዩ አካባቢዎች ወደ አማራ ክልል ሰሜን ወሎ ዞን በርካታ ቁጥር ያለው ተፈናቃይ እየገባ ይገኛል። ለእነዚህ ተፈናቃይ የህብረተሰብ ክፍሎች አሁን ላይ ምግብ ነክና ምግብ ነክ ያልሆኑ እርዳታዎችን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን እያቀረበ እንደሚገኝ ነው የተቋሙ የህዝብ ግንኙነት ዳይሬክተር አቶ ደበበ ያመለከቱት። የተፈናቃዮች ቁጥር እየጨመረ እንደሚሄድ ከግምት ውስጥ በማስገባት ለረድኤት አቅርቦት አመቺነት እንዲሁም ለሚፈጠር የጸጥታ ስጋት ሲባል ተፈናቃዮቹን በአንድ መጠለያ አሰባስቦ ማስፈር አማራጭ ሆኖ መቅረቡንና ወደ ስራ መገባቱን ነው ኃላፊው ያመለከቱት። በሰሜን ወሎ ዞን ሀብሩ ወረዳ ጃራ በሚባል ቀበሌ ያለ ቦታ ለተፈናቃዮች መስፈሪያነት አመቺነቱ ታይቶ ተመርጧል። ቦታው ከወልዲያ 57 ኪሎ ሜትር እንዲሁም ከአፋር ጭፍራ 20 ኪሎ ሜትር በሆነ አማካኝ ርቀት ላይ የሚገኝ ሲሆን ቦታውን ለተፈናቃዮች አመቺ ለማድረግም ከሰሜን ወሎ ዞን አስተዳደርና ከአጋር አካላት ጋር በመተባበር ቦታውን ወደ ማዘጋጀት ተገብቷል ሲሉ የተናገሩት አቶ ደበበ ዘውዴ ተፈናቃዮቹ አሁን ያሉበትን ሁኔታና እየቀረበ ያለውን የእርዳታ አገልግሎት በሰፊው አብራርተዋል። ከአላማጣ ከተማና ከዙሪያው፣ ከኮረም፣ ከኦፍላ፣ ከራያ ባላ፣ ዛታ እንዲሁም ከራያ ቆቦ ገጠር ወረዳዎች ተፈናቅለው በራያ ቆቦ ከተማ በተለያዩ የስደተኞች መጠለያዎች የተጠለሉ የትግራይ ክልል ተፈናቃዮች በርካታ ናቸው። ሚሊኒየም ድንጋይ ቆልልና በቴክኒክና ሙያ ትምህርት ቤቶች እንዲሁም በአውራ ጎዳናና በዶሮ እርባታ ግቢዎች ውስጥ በርካቶች ተጠልለው ይገኛሉ። ከሰሜን ወሎ ራያ ቆቦ ገጠር አካባቢዎች ህወሓት በቀጠለው ትንኮሳ ብቻ ከ14,000 በላይ ተፈናቃዮች ወደ ከተማዋ ገብተዋል። ከትግራይ ክልል ደግሞ ከራያ አላማጣ ከ17,000 በላይ፣ ከአላማጣ ከተማ ከ18,000 በላይ፣ ከራያ ባላ አካባቢ ደግሞ ከ4,000 በላይ፣ ከኮረም ከተማ ከ6,000 በላይ፣ ከኦፍላ ዛታና ከሰቆጣ በድምሩ ከ2,000 በላይ ተፈናቅለው በቆቦ ከተማ ተጠልለዋል። ይህ ሁሉ ተደማምሮ በከተማው የተጠለሉ ተፈናቃዮች ቁጥር ከ56,000 በላይ እንዲደርስ አድርጎታል። የተፈናቃዮች ቁጥር ሊጨምርና ሊቀንስም ይችላል በማለት የተናገሩት አቶ ደበበ ተፈናቃዮቹን ወደ አዲስ መጠለያ ጣቢያ ማዛወሩ ለእርዳታም ለጸጥታም አመችነት እንዳለው እንደታመነበት አመልክተዋል። የኢትዮጵያ አደጋ ስጋት ኮሚሽን ምግብና ምግብ ነክ ያልሆኑ እርዳታዎችን ለተፈናቃዮች በማቅረብ ላይ መሆኑን የተናገሩት አቶ ደበበ 1000 ኩንታል ዱቄት፣ 880 ኩንታል ሩዝ፣ 400 ኩንታል አልሚ ምግብ፣ 1000 ኪሎ ግራም ቴምር ለተረጂዎች ተሰራጭቷል ብለዋል። ምግብ ነክ ያልሆኑ እርዳታዎችን በተመለከተ ደግሞ ብርድ ልብስ 8750፣ ፍራሽ 843፣ ትልቁ ድንኳን ወይም ራቦል 8000 መሰራጨቱን የጠቀሱ ሲሆን ሌሎችም የማብሰያና የንጽህና መጠበቂያ ቁሳቁሶች መሰራጨታቸውን ተናግረዋል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ከትግራይ ክልል ለተፈናቀሉ ብቻ ሳይሆን በጦርነት ለተፈናቀሉ ከቤኒሻንጉልና ኦሮሚያ ክልሎች ለተፈናቀሉ ዜጎችም የረድኤት ድጋፍ በማድረግ ላይ መሆኑን አመልክቷል። የመጋቢት 14 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት አለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።